በዝቋላ የጽጽቃ ነዋሪዎች የረሃብ አደጋ እንደደረሰባቸው ለአማራ ሚዲያ ኮርፖሬሽን ገለጹ። ተሰደው የነበሩ ተፈናቃይ የሆኑና ካምፕ መግባት ያልቻሉ ወገኖች በረሃብ የሞቱ እንዳሉም የአካባቢው ነዋሪዎች ተናግረዋል። ያየው ተስፋሁን በዝርዝር ይነግረናል።
ጠላ ነው የምንስተዳደረው የነበር ነው። በየት ልንስተዳደር ብለን ተጨንቀና ያለ ነው። ጭንቅ ላይ ነው ያለ ነው።
ትላንትና ማልዳ አትርሰው አምስት ጣሳ ሰጥተው ማልዳ እሷን አስፈጨ።
የረሃብ አደጋ ተጋርጦባቸው የወገን ያለህ የሚሉት እኚህ ወገኖች የዝቋላ ወረዳ ጽጽቃ ከተማ ነዋሪዎች ናቸው። ዝቋላ ወረዳ በሳህላ ሰይምት በኩል ከወገን ጋር የሚያገናኘው የተከዜ ድልድይ ተሰብሮባታል። በሰቆጣ ደግሞ በአሸባሪው የትህነግ ወራሪ ኃይል ተሰቅዛ ትገኛለች። ደሴት ሆና የምትገኘው ዝቋላ ወረዳ በአሸባሪ ቡድኑ በርካቶች ቢፈናቀሉባትም ለመሰደድ አቅም የሌላቸውና የመጣው ይምጣ ብለው ከቀያቸው ፈቀቅ ያላሉ ወገኖች ናቸው አሁን ለረሃብ አደጋ የተጋለጡት።
ትላንትና አሁን ዝም ብዬ ሂጅ ሀብታም ስጡኝ ብላ አልሰጡም ሲሉ ዝም ብዬ ተቀምጬ ሳለቅስ አትርሳ ሁለት አምስት አምስት ጣሳ ይሰጣል፣ ሂድ አትርሳው ብለውኝ ትላንትና ማልዳ አትርሳው አምስት ጣሳ ሰጥተው ማልዳ እሷን አስፈጨ። ጭራሽ አሁን ጨውም የለ፣ አምስት ጣሳይቱንም አትርሳው ስለሰጠኝ ነው ባዶ ነው። አሁን እኳ ዘይት በርበሬ መንግስት ሰራተኛ ሀማዱ ቆይተው እነሱ በቀለሚቱ ዱቄት እየሰጡኝ እየበላሁ ሰነበትኩ። ትላንትና ደግሞ አትርሳው አምስት ጣሳ ሰጥተውኝ እሷን ደግሞ 70 ብር አለኝ ወፍጮ። ከዛ አንድ ሰውዬ 50 ብር ሰጠኝ። ሁለቱን ቃሪ ሁለት ጅኔውን ቃሪ አድርጌ ማልዳ መጣ። እንጨት ውለዋል። አሁን ልጆች ሲመጡ ሽሮም የለኝ እኳትስ ደግሞ ሌላ።
ጠላ ሽጬ ነው የምበላ። ጠላዬ ሁለት ጊዜ ሁላ ሲመጡ ማለት ነው በ12 ጣሳ አስገብቼ እንዳለ ተደፍቶ ነው የቀረው። ምክንያቱም ሲመጡ የሚገዛም የለ ሰውም የለም። ሰው ተፈናቅሎ ሄዷል። ያው እኛ ለመፈናቀል አቅም ስለሌለን ነው። ህጻናቶች አሉና በቃ መነሳት አቅቶን ነው፣ ቤተሰቦች ስላሉን ነው ያልሄድንበት ማለት ነው። እና ስለዚህ ያው አጋጥሞናል። መጥተው ግን ምን በላትን እንጀራ ምን በላትን ምን ጠጣትን ቀምተው ወሮ ሄደዋል። በራብ ነው ተንጅረን ዝም ብለን ቁጭ ብለን ያለ ነው። ከሀብታሞች ደግሞ ያው ትንሽ የተወሰነ አዳነ ኳሊ የሚሰጡናሉ። ያው ከእነሱ እየሸመትን ማለት ነው ምን በላ ነበርና አሁን አዳነ ኳሊም የለም፣ ባህር ማሽላም የለም። ተዘጋግተን ቁጭ ብለን ያለ ነው።
አሸባሪው የትህነግ ወራሪ ኃይል ዝቋላን ወሮ በቆየባቸው የ3 ቀናት እድሜው የእናቶችን መቀነት እየፈታ ዝርፊያና ያስገድዶ መድፈር ግፎችን ፈጽሞባቸዋል።
ሰውራሬን ወሰዱ። ዱቄት አልበን ቆይቶ ደግሞ የጥልፍ ቀብድ ደግሞ 200 ይያት ነበረ። በጥፊ ይሄን ሲመታኝ 200ውን ሰጠው። ሰውራሬንና 200 ብር ወሰዱ።
ለተፈናቀሉ ወገኖች እርዳታ እያቀረቡ የሚገኙ ድርጅቶች፣ ግለሰቦችና መንግስት ትኩረታቸው በተፈናቃይ ካምፕ ለሚገኙ ብቻ መሆኑ ልክ እንዳልሆነ የሚገልጹት ደግሞ ወረዳውን ከአሸባሪ ቡድኑ ዘግናኝ ግፍ ከትግል ጓዶቻቸው ጋር በጀግንነት እየጠበቁ የሚገኙት አቶ አበባው ከሆነ ናቸው።
ጠላት ከመግባቱ በፊትም ቢሆን ለከፋ የምግብ ዋስትና ችግር የተጋለጠ አካባቢ ነው። በነገራችን ላይ ይሄም ውጤት ያው ይሄ የፈጠረው የኢኮኖሚ አሻጥር የፈጠረው ነው፣ ሌላ ነገር አይደለም። ለህብረተሰቡ ተደረገ የሚባለው ከዛም ከዛም ለማምኖ የመጣውን ስንዴ መርዳት ነው። ከሱ ላይ ደግሞ እንግዲህ ጦርነት ሲጨመርበት፣ መንገድ ሲዘጋጋበት፣ የያዘው ንብረት ሲዘረፍበት ምን ሊፈጠር እንደሚችል መገመት ቀላል ነው። የወረዳችን ህዝብ ለከፍተኛ ረሃብ ተዳርጓል። በረሃብ ምክንያት ሰዎች መሞት ጀምረዋል። እስካሁን ባለ መረጃ ሁለት ሰዎች በረሃብ ምክንያት ህይወታቸውን አጥተዋል።
በተለያዩ ምክንያቶች ሳይፈናቀሉ በቀያቸው የሚገኙ እኚህ ወገኖች ከደረሰባቸው ረሃብ የተነሳ ሞት እየተከሰተ መሆኑን የሚናገሩት አቶ አበባው ወገን የሆነ ሁሉ ችግሩን ተረድቶ እስከ ወረዳው አዋሳኝ ድረስ ድጋፍ እንዲያቀርብ ተማጽነዋል።
አሁን ከዝቋላ ወረዳ ተፈናቅሎ የሄደው ሰውና ዝቋላ ወረዳ ላይ ጽጽቃ ከተማ ላይ የሚገኘውን ሰው ብናወዳድር ከፍተኛ ችግር ውስጥ ያለው ህዝብ የሚኖረው ጽጽቃ ከተማ ላይና የየቀበሌው ጥንስስ ከተማዎች ላይ ነው። ስለዚህ ያልተፈናቀለው ሰው የተፈናቀለው ሰው ላይ ብቻ መንገድን ተከትለ አስፓልትን ተከትለ ማደያ ጣቢያ ላይ እያስገባህ ያለውንም የሌለውንም ሰው ከመርዳት ይልቅ አማራጭ አጥተው የቀሩትን ሰዎች መርዳት ላይ ትኩረት የሚያደርጉ ድርጅቶች፣ ትኩረት የሚያደርጉ መንግስታዊ አካላት ቢኖሩ መልካም ነው። ማንኛውም ረጂ ድርጅትና ለህዝብ የሚቆረቆር ድርጅት አለኝ የሚለውን ሀብት እስከ ተከዜ ወንዝ አምጥቶ ማቅረብ ቢችል ከዛ በኋላ ያለውን ነገር ህዝባችንን ይዘን እኛ ራሳችን መፍትሄ እንሰጣለን። እስከ ተከዜ መጥቶ ለመረዳት ምንም የሚገድበን ነገር የለም።
የወረዳው ህዝብ በአመዛኙ በሴፍቲኔት እርዳታ የሚኖር ነው። ያለውንም ዘራፊና ወራሪ ቡድኑ ዘርፎ ወስዶታል። የአማራ ሚዲያ ኮርፖሬሽን የጋዜጠኞች ቡድን በቦታው ተገኝቶ እንዳረጋገጠውም አስፈላጊ የምግብ ሸቀጣሸቀጦችና ምርቶች መቅረብ የማይችሉ በመሆኑና ድጋፎች እየደረሱ ባለመሆናቸው ህጻናትና እናቶች ለከፋ ችግር ተዳርገዋል። ለአማራ ሚዲያ ኮርፖሬሽን እያየው ተስፋሁን ከዝቋላ ወረዳ።